የሚለውን ጥያቄ እናነሳለን። ይህንን እንዲያብራሩልንም አንድ እንግዳ ጋብዘናል። የዛሬው እንግዳችን የመከላከያ ሰራዊት የሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ናቸው። ጀነራል፣ እንኳን ደህና መጡ።
እንኳን ደህና ቆየህ።
መልካም። እንግዲህ አሁን ጦርነቱ ምን ሁኔታ ላይ ነው ያለው የሚለውን ጉዳይ እናነሳለን። ከዛ ቀደም ብለን ግን እስካሁን ስንሰማቸው የነበሩ በጣም በጣም ጠቃሚ ናቸው የተባሉ የድሎች ነበሩ በዚህ ሳምንት እና እነሱ ምን ማለት ናቸው የሚለውን በተወሰነ መልኩ ከካርታ ላይ እንመልከትና የቀሩትን ጉዳዮች ደግሞ ቁጭ ብለን እንነጋገርባቸዋለን። እንግዲህ በጣም በተደጋጋሚ ከሰማናቸው ትልልቅ ድሎች መካከል አንዱ የጋሸና ግንባር ነው። ብዙ ተብሎለታል። ምንድን ነው የጋሸና ግንባር ጠቀሜታ?
መጀመሪያ በጣም አመሰግናለሁ ይሄንን እድል ስለሰጣችሁኝ፣ የሰራዊቱን ግስጋሴና አሁን ያለን ሁኔታ እንዳብራራ እድሉን ስለሰጣችሁኝ በጣም አመሰግናለሁኝ። እንግዲህ ጋሸና የሚባለው ነገር ለጠላት የመቀሌን ያክል የሚያዩት ቦታ ነው። ለምንድን ነው ይህም ቦታ የሚያዩት? እዚህ ላይ እንደምናየው ከጋሸና ወደ ደብረታቦር በአጭሩ መግባት ይቻላል። ደብረታቦር ከገባ ቀጥታ የሚሆነው ነገር ደብረታቦር መሀል ከገባ ባህር ዳርንና አዲስ አበባ ወይም ደግሞ ከዚህ ከደቡብ የሚመጣውን ትቆርጣለህ ማለት ነው። ባህር ዳር ለመግባትም በጣም አጭር መንገድ ነው። ከዛ በተረፈ ወደ ደቡብ ለመሄድ በተለይም ከጋሸና ተነስተ እነ ኮንን፣ እነ ወረኢሉ፣ ወረኢመኑ እያልክ ወደ ሸዋ ለመግባትም በጣም አጭር መንገድ ነው። ከጋሸና ተነስተ ወደ ወረኢሉ እና ወደ ምስራቅ ለመሄድም በጣም ቁልፍ ቦታ ነው። ሶስት አራተኛው ከጋሸና ተነስተህ ወያኔ የዘረፈውን ነገር ከጋሸና ተነስቶ ላሊበላ አድርጎ፣ ከላሊበላ ኩልመስክ ሙጃ አድርጎ ወደ ኮረም ይገባል። ከዛ ከኮረም አላማ እንትን ማይጨውን አድርጎ ወደ መቀሌ ለመግባት ያስችለዋል። ከጋሸና ተነስቶ ላሊበላ መሪ ወንዝን ተሻግሮ ሰቆጣ ይገባል። ከሰቆጣ አበርገሌን አድርጎ ሳምሬ ወደ መቀሌ የሚገባበት መንገድ ነው። ስለዚህ ከዚህ ከጋሸና ተነስቶ የያዘውን የወልዲያን ቦታ በሚገባ ለመከላከልም፣ ከዚህ ተነስቶ ማለት ነው፣ ወልዲያንም ከሩቅ ለመከላከልም የሚያስችለው ቁልፍ መሬት ነው። ከዚህ የተነሳ ጠላት እዚህ ቦታ ላይ በሌላ ቦታ በከፍተኛ ምት ሲደርስበትም ከዚህ የተወሰነ ኃይል ይቀንሳል እንጂ ሙሉ በሙሉ ኃይሉን ሳይቀንስ ጋሸናን እንደ ቁልፍ መሬት ይዞታል ማለት ነው። ይሄ ከጠላት አኳያ ነው። ከኛ አኳያ ስናይ ጋሸናን በመያዙ በአጭሩ ወደ ተለያዩ አካባቢዎች መሄድ ስንችል ዞረን የምንሄድበት አይነት ሁኔታን ፈጥሮናል እና ስለዚህ ጋሸና የሚባለው ለጠላት እንደ መቀሌ የሚታይ ቁልፍ ቦታ ነው ማለት ነው።
እንግዲህ በጣም ትልቅ እድል መሆኑን በዚሁ አስምረን ልናልፈው እንችላለን። ሌላኛው የጭፍራና የካሳጊታ ግንባር ነው። በአፋር ክልል ውስጥ ያሉት ሁለቱ፣ የእነሱስ አስፈላጊነት እንዴት ነው?
አሳጊታና ጭፍራ በመሰረቱ ወታደራዊ ጠቀሜታቸው ሚሌን ለመከላከል ነው። ለእኛ የ center of gravity ያችን ወይም ደግሞ የስበት ማዕከላችን ሚሌ ነው። ሚሌ ማለት ደግሞ ከጅቡቲ ወደ አዲስ አበባ የሚያመራ ዋናው መጋቢ መንገድ ስለሆነ ይህን መጋቢ መንገድ ለመከላከል እነዚህን ሁለቱም ቦታዎች መያዝ ያስፈልጋል። ምክንያቱም የጠላት መንደርደሪያ ቦታዎች ናቸው። ለእኛ በተገላቢጦሽ ደግሞ ባቲን ለመያዝ፣ ከጭፍራ ደግሞ ወደ ቋና ወደ ሀራ ለመሄድ፣ ከሀራ ወደ ሰቆጣ፣ ወደ ቆቦና ሌሎችም ለመግባት የሚያስችለን ቁልፍ ቦታዎች Yes፣ ወደዛ መስመር ለማስኬድ የሚያስችለን በመሆኑ ቁልፍነታቸውና ጠቀሜታቸው ከዚህ አኳያ ነው።
ወደዚህ መስመር ማለት ነው።
ዋናው ለዚህ ነው። ሁለተኛ ጠቀሜታው ደግሞ እንደ spring board ወደ ሌሎቹ ለመሄድ ያስችለናል።
እንግዲህ ብዙ ጊዜ በወሬ የያዙት ቦታ ነበረ ሚሌን፣ ያው እንዳሰቡት ሳይሆኑ ቀርቷል። ሌላኛው የወረ ኢሉ ግንባር ነው።
የወረኢሉ በተለይ አሁን አሁን ለጠላት ቁልፍ መሬት የሆነበት ምክንያት ጠላት ከዚህ ከሰሜን ሸዋ በእኛ ማጥቃት ሲያፈገፍግ በከሚሴ በኩል አድርጎ የሚሄደው መንገድ already መጠቀም አልቻለም። ሊጠቀም ያልቻለበት ምክንያት ምንድን ነው? እኛ በከሚሴና በኮምቦልቻ መካከል አለን። እዛ ቦታ ኃይላችን ስለገባ ወረኢሉ በተለይ አሁን ነው የያዘውም አሁን ነው። ዋናው ከሰሜን ሸዋ የሚሸሸው ኃይል በመሀል ሜዳ አድርጎ ከዛ ግሼ ራብዕን ይዞ ወረኢሉ ይገባል። ከወረኢሉ ወደ ጉጉፍቱ ይገባል። ከጉጉፍቱ ደሴ ነው የሚገባው። ደሴ ከገባ ደግሞ ወደ ወልዲያና ሌሎች ቦታዎች ለመሄድ ስለሚያስችለው ነው ወረኢሉን የያዘው። ይሄ ነው የሚሆነው።
ይሄ እንግዲህ የሸዋው ግንባር ነው። እስካሁን ድረስ ባለው ሁኔታ ውስጥ መዘዞ፣ ሞላሌ፣ በትላንት ደግሞ ስንመለከት እንደነበረው በደጎሎ ግንባርም እንደዚሁ እንቅስቃሴዎችን ተመልክተናል።
እዚህ ላይ ካርታው ትንሽ ችግር አለበት። መዘዞና ሞላሌ ተመሳሳይ አይነት አቅጣጫ አይደለም ያላቸው። ስለዚህ አሁን ለምሳሌ ያክል እዚህ አካባቢ ደብረሲና አለ። መዘዞ በዚህ በኩል እንደዚህ አድርጎ መዘዞ በዚህ በኩል ነው ያለው እንጂ ከሞላሌ ጋር አንድ መስመር ላይ አይደለም። ስለዚህ ለማንኛውም መዘዞ
አጠቃላይ ምስሉን ስንመለከተው እንደዚህ የሚመጣ ይመስለኛል። ነጥቦቹ ሲገናኙ እንደ ካርታው ልዩነት የተወሰኑ ልዩነቶች አሉ። ግን እስካሁን ድረስ ባሉ ግንባሮች የወረኢሉን ግንባር መመልከት እንችላለን። የጋሸናን ግንባር በምስራቅ በኩል ባቲ ካሳጊታና
ለማንኛውም አሁንም ካርታው ላይ ትንሽ ችግር አለበት። ምክንያቱም ከባቲ ወደ ጭፍራ ቀጥታ እንደዚህ የሚያሰምር መንገድ አይደለም። ግን በአጠቃላይ በእነዚህ ቦታዎች ላይ የእኛ ሰራዊት መኖር የጠላትን ፈጣን እንቅስቃሴና ያለማቸውን ግቦች እንዳያሳካ ከፍተኛ መሰናክል የሚፈጥሩ ናቸው።
መልካም፣ እንግዲህ እነዚህን ጉዳዮች አረፍ ብለን ደግሞ ተጨማሪ ነገሮችን እንነጋገራለን። ተመልካቾቻችን ከመሸጋገሪያ በኋላ ተመልሰን እንመጣለን። ጠብቁ።
ለጠላት ያለኝ መልእክት ገብተው መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች በዕውር ድንብር እያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ፣ ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን እንዲሰጡ፣ ጦርነቱ እንዳለቀ የዘረፋ ተግባር በአጭር እንደሚቀጭ ተገንዝበው እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው።
ተመልሰናል ተመልካቾቻችን። ፕሮግራሙ ቀይ መስመር ነው። አብረውን ያሉት ጀነራል ባጫ ደበሌ ናቸው። አብራችሁን ቆዩ። አሁንም እንቀጥላለን። ጀነራል፣ እንግዲህ የሰሞኑ በጣም ብዙ ድሎች ነው ቅድም የተመለከትናቸውን በጣም ወሳኝ የሆኑ አካባቢዎች ናቸው በአጭር ጊዜ ውስጥ መቆጣጠር የተቻለው እና በዚህ አጭር ጊዜ ውስጥ ይሄ ድል እንዴት ሊመጣ ቻለ? ምን አይነት ኦፕሬሽኖች ነው የተካሄዱት? ምንድን ነው የለውጡ የድሉ መሰረት?
በድጋሚ አመሰግናለሁኝ። ይሄ ድል የመጣበት ሁለት መሰረታዊ ነገሮችን ላነሳ እፈልጋለሁኝ። የመጀመሪያው የኃይል ዝግጅታችን ነው። በአጠቃላይ በመከላከያ ደረጃ የተደረገ የኃይል ዝግጅት አንዱ ነው የሚሆነው። የኃይል ዝግጅት ሲባል ምንድን ነው? የሚዋጋን ኃይል ማዘጋጀት ማለት ነው። ይሄ የኃይል ዝግጅት በአደረጃጀት፣ ትጥቁ እና አስፈላጊ የሆኑ ወታደራዊ ንድፈ ሀሳቦች ናቸው እና አንዱና የመጀመሪያው ይሄ ነው። ሁለተኛው ደግሞ leadership ኡ ነው፣ አመራሩ ነው። አመራሩ የነበረው ወታደራዊ አመራር እንዳለ ሆኖ የጦር ኃይሎች ጠቅላይ አዛዥ፣ ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ተጨመሩ። ከተጨመሩ በኋላ ይሄ የሰራዊቱን የመስራት አቅም ከአንድ ምዕራፍ ወደ ሌላ ምዕራፍ ያሸጋግረዋል። በዚህ መሰረት ሰራዊቱ መከላከል ላይ የነበረው በእነዚህ ሁለቱ ምክንያት ወደ አጠቃላይ ማጥቃት ሽግግር አደረገ። በተለይም የጠቅላይ ሚኒስትሩ በዚህ በጦር ግንባር መገኘት ለሁሉም የመከላከያ ሰራዊት አባላት ያልተጠበቀ ነገር፣ ፈረንጆችም እንደሚሉት surprise የሚያደርግ ነገር ነው የነበረው። በዚህ መሰረት አንድ በጣም የምታከብረው፣ የምትወደው እና ልታገኘው የምትፈልግ ግን ደግሞ በቀላሉ ልታገኘው የማትችል ሰው ወይም መሪ በሚመጣበት ጊዜ እሱ የሚልህን ነገር ለማድረግ አታቅማማም። ስለዚህ ጠቅላይ ሚኒስትሩ በሰራዊታችን የሚወደዱ፣ የሚከበሩ እና እያንዳንዱ የሰራዊት አባላት ሊያገኛቸው የሚመኝ ግን በስራ ኃላፊነትና በቦታ ምክንያት ሊያገኛቸው የማይችል የነበረ ሰራዊቱ ጋር በሚመጡበት ጊዜ የእያንዳንዱን የሞራል ደረጃ percentage በሺዎች እጥፍ ያደርገዋል። ይህን በአንድ simple ምሳሌ ልጥቀስልህ። አንተ የሚመራህ በጣም ትልቅ ሰው፣ የምታከብረው፣ በአመራሩ በጣም የምትመሰጥ እና ሁል ጊዜ የእሱን ስራና ንግግር መስማት የምትፈልግ ሰው የሆነ ሽንት ቤት ቆሽሾ እሱ የመወልወያ አንስቶ ገብቶ ሊያጸዳ ሲሞክር እርግጠኛ ነኝ አንተ ያንን የመወልወያ ነጥቀኸው ራስህ ታጸዳለህ እና አጽዳ ሳይልህ። ስለዚህ ጠቅላይ ሚኒስትሩ ያሳዩን ምንድን ነው? ያሳዩን አመራር በምሳሌ ነው። ምሳሌ የሆነ መምራት ነው። ይሄ ከፍተኛ የሆነ በሰራዊቱ ላይ ሞራል እና የመስራት አቅምን ጨምሯል። ቅድም ካልኩ ዝግጅት አኳያ ማለት ነው። እነዚህ ሁለቱ በመጋጠማቸው ነው አሁን የምናየው ወይም ደግሞ ነገ ተነገ ወዲያ የምንሰማው ከፍተኛ የሆነ የድል የተገኘው በዚህ ሁለቱ ነገሮች መጣመር ነው።
እንግዲህ እነዚህ ድሎች ተጨማምረው እንግዲህ ስንሰማ እንደነበረው ብዙ ውጊያ ይኖራል። መጨረሻ ጦርነቱን ምስል የሚሰጡት ግን የመጨረሻው አሸናፊዎች የኢትዮጵያ ኃይሎች መሆናቸው እርግጥ ነው ብለው ሲናገሩ ሰምተናል ጠቅላይ ሚኒስትሩ። አሁን ጦርነቱ ምን ደረጃ ላይ ነው ያለ ነው? ብዙ ድል ሰምተናል። ምን ደረጃ ላይ ነው ያለው አሁን?
እንግዲህ ምንድን ነው፣ በዘመቻ አራት አይነት ዘመቻ አለ። ዘመቻዎች አራት ናቸው። የመጀመሪያው መከላከል ነው። ሁለተኛው ማጥቃት ነው። ሶስተኛው የማረጋጋት ነው። አራተኛው ደግሞ መልሶ መቋቋም ማን ነው? መልሶ መቋቋም ነው። እነዚህ ደረጃዎች ሁል ጊዜ በማንኛውም ጦርነት፣ በነገራችን ላይ በእኛ ሀገር ብቻ ሳይሆን ማንኛውም ውጊያ የሚደረግባቸው፣ ጦርነት የሚደረግባቸው ሀገሮች ይሄው እነዚህ አራቱ እየተገለባበጡ አንዴ አንዱ የበላይ ይሆናል፣ አንዴ ሌላው የበላይነት ያገኛልና በዚህ መንገድ ነው የሚሄደው። ከዚህ የተነሳ እኛ መከላከል ውስጥ ነበር። ስንከላከል መሬት ውስጥ ገብተን ምሽግ በመያዝ ከመሬት በላይ እኛን የሚያጠቃ ኃይል ሁሉንም የጦር መሳሪያዎችን አዋህደን ከመሬት በላይ ስለሆነ ጠላትን ማዳከም ነው የነበረው ስራችን። አንደኛው የምንሰራው ስራ ይሄ ነው። ይሄንን እያዳከምን ከበስተጀርባ ደግሞ በሚቀጥለው ወደ ሁለተኛው ለመሸጋገር የሚያስችለንን በቂ የሰው ኃይል መሳሪያ ማከማቸት ነው፣ ማደራጀት ነው፣ ማሰልጠን ነው። በዚህ ስራ ውስጥ ስለነበርን ጊዜው ደረሰና ያ ስንከላከለው የነበረው ከበስተጀርባም ዝግጅታችንን ጨርሰናል፣ ከፊትም ጠላትን አዳክመናል። ከዚህ የተነሳ ከመከላከል ወደ ማጥቃት ተሸጋገርን። አሁን ያለንበት ደረጃ ማጥቃት ነው። ማጥቃቱ ቅድም እንዳልኩ ስኬታማ የሆነው እንኳን ጦር ሜዳ ቀርቶ የትም ቦታ ለእንደዚህ አይነት አደጋ እንዲጋለጥ የማትፈልገው ጠቅላይ ሚኒስትር ከኛ ጋር ሆነ። ከዚህ በኋላ የመከላከያ ሰራዊት አባላት ውስጣቸው የነበረ ቆራጥነት፣ የመዋጋት ወኔ፣ ሞራል በሺህ እጥፍ አደገ። ጠላትን በማናስበው ወይም ማንም ባላስበው መንገድ even ወያኔን የጋለቡ ምዕራባውያንም ባላሰቡት ፍጥነት ከሸዋ ተንዶ ተጠራርጎ እንዲወጣ ተደረገ። ስለዚህ ውጊያችን አሁን ማጥቃት ላይ ነው ያለው።
መልካም፣ እንግዲህ አሁን እንደምገነዘበው በአብዛኛው የሽብር ቡድኑ ኃይሎች በቀለበት ውስጥ የገቡ የተከበቡ ይመስለኛል እንደምረዳው ከሆነ። እና ከዚህ በኋላ የምትከተሏቸው ስልቶች እስከ ድረስ ነው የምትሄዱት? ይሄ ቡድን ዳግም የኢትዮጵያ የህልውና ስጋት እንዳይሆን ለማድረግ የሚያስችል ጉዟችሁ ምን ድረስ ነው?
የኢትዮጵያ የህልውና ስጋት የሆኑት የውጭ ኃይሎችና ወያኔ በመተባበር ነው የህልውናችን ስጋት የሆኑት እንጂ ወያኔ ደረጃው ምን እንደሆነ ባለፈው ዓመት ህዳር ላይ አሳይተናል። በ17 ቀን ውስጥ የእኛን የጦር መሳሪያ ገፈው ወስደው ሰሜን ዕዝን አጥቅተው በተኙበት የሚያርዱትን አርደው የሚይዙትን ይዘው የጦር መሳሪያዎቻችን ከወሰዱ በኋላ ገጥመን መሳሪያችን መልሰን እነሱን ቦታ አስይዘናል። ወያኔ ብቻውን እንደዚህ ነው የሚያደርገው። ነገር ግን የሚረዷቸው ተጨመሩ፣ ታላላቆቹ ምዕራባውያን ማለት ነው። እነዚህ በተለያየ መንገድ የሚረዷቸው ኃይሎች ናቸው እና በዚህ መሰረት ሁለቱ ተባብሮ የህልውናችን ስጋት ሆነዋል። ወያኔን የጋለቡት የህልውናችን ስጋት እንዳይሆኑ ወያኔን ማጥፋት ነው። ኢትዮጵያ ውስጥ እግር እንዳይኖራቸው ወይም ተላላኪ እንዳይኖራቸው ለማድረግ ወያኔን ማጥፋት ነው። በዚህ መሰረት በወታደራዊ ሁኔታ የት ነው የምትቆሙት የሚባለው ነገር በግብ ሲቀመጥ እዚህ ቦታ እንቆማለን ይባላል። ማጥቃት ላይ ነው ያለነው። ጠላት እየሸሸ ነው ያለው። ይሄን የሚሸሸውን ጠላት የገባበት ገብተን እስክንደመስሰው ድረስ እንቀጥላለን። ስለዚህ መቆሚያችን እዚህ ነው አንልም። በዚህ መሰረት ማጥቃት በሚደረግበት ጊዜ የውጊያን ግለት መጠበቅ አለብህ። ግለት ማለት ምንድን ነው? ብረት እንደ ጋለ ነው የሚቀጠቀጠው። ከቀዘቀዘ እንደገና ማጋል አለብህ። ስለዚህ ውጊያም እንደዛ ነው። አንድ ጊዜ የጀመርከውን ጠላት ሳትቀብረው ከቆምክ እንደገና ይደራጅና ኃይል ፈጥሮ ሌላ ኃይል ሌላ መስዋዕትነትን ስለሚጠይቅ ቀጣይና ተከታታይ የሆኑ እንትኖችን ማጥቃቶችን በማድረግ ጠላትን ታጠፋለህ ማለት ነው። በዚህ መሰረት ጠላት እስኪጠፋ ድረስ እንከተለዋለን።
መልካም፣ እንግዲህ ቅድም ያነሱልኝ ጉዳይ አለ። አንዳንድ የምዕራብ ሀገራት ጣልቃ ገብነት እያሳዩ ነው። ሌሎችም ሀገራት እንዲሁ ጣልቃ ገብነቶችን ሲያሳዩ እንደነበረ እንመለከታለን። እና ያሉት ሁኔታዎች በሙሉ ግን ተቋቁማችሁ ለመሄድ የውጭውንም ሆነ በሀገር ውስጥ ያለውንም የሽብር ሁኔታዎች ተቋቁሞ ለመሄድ ያለው ዝግጁነት እንደ ነገሮቹ ተለዋዋጭነት፣ እንደ ስጋቶቹ ተለዋዋጭነት የእናንተስ የእቅድ ተለዋዋጭነትና አቅም ምን ያህል ነው?
እንግዲህ ይሄ ከወታደራዊ ተቋም እንደ መከላከያ ማለት ነው። እንደ መከላከያ ብቻ ይሄን ነገር መቋቋም አትችልም። አጠቃላይ አገራዊ አቅምን ነው የሚጠይቀው። አጠቃላይ የዜጎችን ተሳትፎ ይጠይቃል። ከዚህ የተነሳ የዲፕሎማሲው በውጭ ሀገር ያሉት ኢትዮጵያኖች ይሁኑ የፖለቲካ ዘርፉ ይሄ የሚሰራው ስራ አለ። በእኛ በኩል ደግሞ ቅድም እንዳልኩ ይሄ አሸባሪ ወያኔ አሁን ሽሽት ላይ ነው ያለው። እግር መትከል የለበትም፣ መቋቋም የለበትም። ሳይቋቋም፣ ውጊያው ሳይቆራረጥ በተገኘበት ሁሉ እየተገባ መደምሰስ አለበት። ይሄ የመጀመሪያው ከዝግጁነታችን ዝግጁ ሊያደርጉን ከሚችሉ ነገሮች እና ቁልፍ